ወቅታዊ ነው የሚለው ይስተካከል።
በ
ልጻፍ ነው፣ ችግር የለም።
ለአንተም ቀን ደርሶብህ ለእኔም ቀን እስኪደርስ የክብር ዙፋኑ የእግዚአብሔር መቅደስ በድንጋይ ሲመታ በእሳትም ሲለኮስ ከሜዳ ሲሰደድ ሲበታተን መንጋው የመረረ ሐዘን ለእኔ የሞት ሞት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሀገር ኢትዮጵያና በተለያዩ ክፍለ ዓለማት በመላ ዓለም ሆናችሁ ይህንን ከቅድስት ሀገር ኢትዮጵያ ወደ እናንተ የሚተላለፈውን ወቅታዊ የቤተ ክርስቲያናችንን ጉዳይ የምትከታተሉ ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልን ወደ ዕለቱ መልእክት እንሄዳለን። ሁላችሁም በያላችሁበት ሆናችሁ ይህንን መልእክት ተከታተሉ፣ share አድርጉ። ከአሁን ሰዓት ጀምሮ ሁሉም እጃችሁ ላይ ያለውን ስልክ የምትጠቀሙ አጠቃላይ ለሌሎች አዛምቱ። አጠቃላይ ሁሉም ሰው ይህን መልእክት ሊሰማ ይገባል። እንግዲህ ዛሬ ዋናው ወደ ስቱዲዮ የገባንበት፣ ወደዚህ ስቱዲዮ የገባንበት ምክንያት በወቅታዊ የቤተክርስቲያናችን ጉዳይ ነው። ፍረድልኝ፣ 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 ፍረድልኝ እያልኩ ፊትህ ስመላለስ ባለ ጊዜ ሆነ ለተሾምከው ንጉሥ ለአንተም ቀን ደርሶብህ ለእኔም ቀን እስኪደርስ አልኩኝ በእንባ ሆኜ ይግባኝ ለክርስቶስ በሚለው መዝሙር ነው የጀመርነው። እና እንግዲህ ይህንን መልእክት በአሁኑ ሰዓት የምትሰሙ ሁሉ፣ ባለማተቦች፣ ቤተክርስቲያን የምትሉ ሁሉ share አድርጉት። ሌሎችም ጭምር ከኦርቶዶክስ ተዋሕዶ እምነት ተከታይ ውጭ ያላችሁ ብታዩትና ይህን መልእክት share ብታደርጉት ለሀገርም ይጠቅማል፣ ለራሳችሁም ይጠቅማል፣ ለእኛም ለሁላችንም የሚጠቅም መልእክት ነው። እንደምታውቁት ቤተክርስቲያናችን የተለያዩ ፈተናዎችን እያለፈች ለዚህ ደርሳለች። በእሳት ውስጥ፣ በግርፋት ውስጥ፣ በስደት ውስጥ፣ በግድያ ውስጥ፣ በስቅላት ውስጥ፣ በመከራና በእንግልት ውስጥ ግን አልፋ ለዚህ የደረሰችበት ትልቁ ምክንያት እግዚአብሔር አምላካችን የገባላት የአይችሉሽም ቃል ኪዳን ስላለ ነው። ቤተ ክርስቲያን ማን እየረበሽከን ነው? ድምፅ ወደዚህ ይበቃል። ስለዚህ እቴጌዋ ነኪም አልተባለችም። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ አትነኪም አይደለም አይችሉሽም ነው። መነካት አለ ግን አይችሉሽም ነው እና ቃል ኪዳኑ ነው። ሊቁ ቅዱስ ዮሐንስ አፈወርቅ እንደተናገረው ዲያብሎስ ዝናሩን ጨረሰ፣ እየተኮሰ አራግፎ ዝናሩን ጨርሶ ባዶውን ቀረ፣ ቤተክርስቲያንን ግን አልቻላትም ነውና የሚለው አንደኛ ያ ቃል ኪዳን እንዳለ እንዳይረሳ። ተራ ርዕዮተ ዓለም የምድር ፖለቲከኞች፣ ኃያላን ነገስታት፣ ሰዎች በፓርላማ ተሰብስበው ያጸደቋት ወይም ደግሞ በፋብሪካ የፈበረኳት፣ ደራሲያን አፍልቀው ከልባቸው የደረሷት አይደለችም። ኦርቶዶክስ ተዋሕዶ ቤተክርስቲያን፣ እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን አምላካችን ኢየሱስ ክርስቶስ መግደል የሚችለው ሞቶ፣ ላይ መሄድ ለማንችለው ወደ ምድር መጥቶ ባለዙፋኑ ባለበረት ሆኖ ነው ሁላችንንም ዓለምን ያለበሰው፣ አፍላጋትን የፈጠረው፣ ተጠምቶ እኛን ያረካበት፣ ተራቅቶ እኛን ያለበሰበት፣ ወደ ጨለማ መቃብር ወርዶ ወደ ብርሃን ሰገነት የወጣበት፣ በመግደል ሳይሆን በመሞት ኃይል ጉልበት የሱ ሆኖ እያለ ነገር ግን ዝቅ ብሎ ሞትን በሚመስል ሞትን በሞት አሸንፎ ድል ያደረገልንና የወረደ፣ የተወለደ፣ የሞተ፣ የተሰቀለ፣ የሞተ፣ የተቀበረ፣ በሶስተኛው ቀን ሞትን ድል አድርጎ የተነሳ፣ በ40ኛው ቀን ደመናውን እየጠቀጠቀ ወደ ሰማይ ያረገ፣ በክብር ደግሞ አሁን ሊፈርድ የሚመጣ አምላካችን ኢየሱስ ክርስቶስ የሰራት ሙሽራይቱ ቤተክርስቲያን፣ የመሰረታት ቤተክርስቲያን፣ በሐዋርያት በነቢያት ትንቢት በሐዋርያት መሰረት ላይ የታነጸች እናታችን ቤተክርስቲያን፣ ጠቢባን፣ ነገስታት፣ ኃይለኞች፣ ጉልበተኞች፣ ባለሀብቶች፣ ፈላስፋዎች ሁሉ በየዘመኑ ተነስተው ድል ሊያደርጓትና ሊያሸንፏት ያልቻሉት እግዚአብሔር አምላካችን በቃል ኪዳን ስላቆማት ነው። ይቺ ቤተክርስቲያን በአባቶቻችን ዘመን ብዙ ፈተና ብዙ መከራ ደርሶባታል። በዱላ ቅብብል 400 ሜትር የሚሮጡ መጀመሪያ 100 ሜትር፣ 200 ሜትር፣ 300 ሜትር ሮጠው ለመጨረሻው ሯጭ ያቀብላሉ። የመጨረሻው ሯጭ ከደከመ የቀድሞውን ድካም ከንቱ ያደርገዋልና እኛ የመጨረሻው ዘመን ሯጮችን ለቤተ ክርስቲያናችን እንደ የጸጋችን ተሰልፈን የምንችለውን ሁሉ ለዚህ ቤተ ክርስቲያን ማድረግ ይኖርብናል። ሁላችሁም እንደምታውቁት ከትናንትና ጀምሮ አራት አብያተ ክርስቲያናት ተቃጥለዋል። በሚያስገርም በሚያስደንቅ ሁኔታ ማለት ነው። አራት የተዋህዶ ቤተ እምነት ገዳማት ተቃጥለዋል። በስልጤ ዞን በጀጀቢት ለምለም የጻድቁ የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ነዷል፣ ተቃጥሏል። ምዕመናን የሚያስቀድሱበት፣ ሕፃናት የሰበክንባት የዘመርንባት፣ እጅግ ብዙዎች እንባቸው የታበሰበት፣ ከመሰራቷ ጀምሮ ያነጹትና የሰሩት እና ብዙ ወንድሞች እዛ ቦታ ላይ ተደብድበዋል፣ እንዳይደርሱ ጭምር ተደርጎባቸዋል። ነገር ግን ይሄ ሁሉ ከሰሩ በኋላ በትናንትናው ዕለት ቀን ድረሳቸው ሳይገኝ መልእክታችሁን ወደኛ አድርሱ። ተቃማን ቀና ብለህ ወደዚህ እየተላለፈ ነው። ማርያም ገዳም በትናንትናው ዕለት በብዙ ክርስቲያኖች ርብርብ የተሰራችው እሷም ወድማለች። በሌላ በኩል በስልጤ ዞን ሻንኩራ ነው፣ የሳንኩራ ቅዱስ ገብርኤል ቤተክርስቲያንም እንደዚሁ ዶግ አመድ ተደርጓል። አራተኛ የወራቤ ቅዱስ ሩፋኤል ቤተክርስቲያንም እንደዚሁ ነዷል፣ ወድሟል ማለት ነው። እንግዲህ በዚህ ላይ ማንሳት ያለብን ነጥቦች አሉ። ክርስቲያኖችንም እየደበደቧቸው፣ የግቢ ጉባኤ ተማሪዎችንም እየደበደቧቸው ድረሱልን እያሉ ነው። በዚህ ሁኔታ ነው ያለውና እዚህ ላይ ማንሳት የምንፈልጋቸው ነጥቦች አሉ። ክርስቲያኖች ሁላችሁም ይህንን መልእክት ለዓለም share አድርጉ። ሁሉም ሰው እንዲሰማው፣ ሁሉም ሰው ይህን መልእክት እንዲያዳምጠው እንፈልጋለን። ቤተ ክርስቲያናችን ወይም የተዋህዶ ልጆች የማንንም ቤተ ክርስቲያን የማንንም የፕሮቴስታንትንም ሄደው ሲያቃጥሉ እኔ አይቼም ሰምቼም አላቅም። እስካሁን ድረስ በመረጃም የቀረበ ነገር በአይኔ አላየሁም። በሁለተኛ ደረጃ መስጊድም ሄደው ሲያቃጥሉ የቤተ ክርስቲያን ልጆች አላየሁም። ሙስሊም ወንድሞችን ሲገሉም አላየሁም። በእኛ ኦርቶዶክሳውያን ግን እስከ ዛሬ ድረስ በታሪክም እንደምናየው በቅርብ ጊዜ እንኳን ከጅማ በሻሻ ላይ ካህን ታርዷል፣ ዲያቆን ታርዷል፣ ምዕመናን ታርደዋል። እነሱ ሲታረዱ ግን እኛ ሄደን እንረድ፣ እኛ ሄደን እንግደል፣ እነሱ ያደረጉትን እናድርግ አላልንም። በሁለተኛ ደረጃ በጅጅጋ ቤተክርስቲያን ኪዳነ ምሕረት እንደ ችቦ ስትነድ ዶግ አመድ ስትሆን ክርስቲያኖች ሲገደሉ ያንን አጸፋ ልመልስ ያለ ክርስቲያን የለም። በሶስተኛ ደረጃ በአርቲስት ሀጫሉን ሞት ምክንያት ተደርጎ የወንድማችን ሞት ያሳዝናል፣ የሰው መሞት ያሳዝናል፣ ግፍ ነው። ነገር ግን ያን ምክንያት አድርጎ ቀጥታ ወደ ቤተክርስቲያን ተሩጦ መጥቶ ብዙ አብያተ ክርስቲያናት ወድመዋል። በሻሸመኔም፣ በዝዋይም፣ በዶዶላም፣ በባሌም በተለያዩ ቦታዎች አብያተ ክርስቲያናት ወድመዋል። ክርስቲያኖች ታርደዋል። ነፍሰ ጡሮች ጭምር ገና በማህፀን ያለው ክርስቲያን ነውና እንዳይወለድ እየተባለ የታረዱበትን ሁኔታ ተመልክተናል። ያ ሁሉ በሚሆንበት ሰዓት ክርስቲያኖቹ ግን ይሄ ተደርጎብናልና የአጸፋ ምላሽ ሄደን እናድርግ አላልንም፣ ያለም የለም። በሌላ መንገድ ከዛ በፊት ሐረርም ላይ እንደዚህ ተደርጓል። ሻሸመኔም ላይ እንደዚህ ተደርጓል። ባሌ ላይ በተለያዩ ቦታዎች እንደዚህ ተደርጓል። ሲዳማ ላይም ክርስቲያኖች ላይ እንዲህ ያለው ተደርጓል። እዚህ በ24 አካባቢ ላይ እየዘመሩ ያሉ ወጣቶች ቦሌ 24 ላይ አርሴማ ምዕራፈ ቅዱሳንና ቅዱስ ገብርኤል ላይ ተገለዋል። ክርስቲያኖች መልስ እንስጥ አላሉ። ወይብላ ማርያም ላይ በጥምቀት ተገለዋል። የኛ ባለማተቦች ሊዘምሩ የወጡት ቄጠማ ጎዝጉዘው ታቦት የሚያራምዱት በክብረ በዓል እኛ አጸፋ ምላሽን መልስ አላለም። አንድም ወጣት ሄዶ የሌላ ቤተ እምነት አልገደለም። የመንግስት አካል ወታደር አልገደለም። ከዛ በተጨማሪ ቅርብ ጊዜ ቃሊቲ ላይ ባለማተብ ተገድሏል። አንድም ሰው ግን ልግደል፣ ይህንን አጸፋ ልመልስ ያለ የለም። ይህንን ያላደረግነው ይህንን ድንጋይ ለመወርወር ሌሎች እንዳደረጉት አጸፋዊ ምላሽ እዚህ ጋር ቤተክርስቲያን ተቃጥሏል፣ መስጊድ እናቃጥል፣ እዚህ ጋር ክርስቲያን ተገድሏል፣ ሙስሊም ወንድሞችን እንግደል፣ ፓስተር እንግደል ማለት ውስጥ እኛ አልገባንም፣ መግባትም አንፈልግም። ምክንያቱም እኛ ይህንን ያላደረግንበት ምክንያት አለ። አንደኛው ዋናው ትልቁ ምክንያታችን ብዙ ነገሮችን አስተውልና አስበን ስለምንሄድ ነው። አንደኛ አምላካችን ኢየሱስ ክርስቶስ ይህንን ስላላስተማረን ነው። አምላካችን ኢየሱስ ክርስቶስ ኃይል አለው፣ ፍቅርም አለው። ኃይሉ ሩቅነት፣ ፍቅሩ እኩያነት አይደለም። ከኃይሉ ይልቅ ግን ፍቅርን ተጠቅሟል። ክርስትናን የመሰረተበት መንገድ እሱ በመግደል ሳይሆን በመሞት እምነታችንን መስርቷል። ለትልቅነት የሰሩ ገደሉ፣ ትልቅ ስራን የሚሰሩ ግን ለሌሎች ሞቱ። እንደነ ጦረኛው ናፖሊዮን በመግደል፣ እንደነ ታላቁ እስክንድር በመግደል፣ እንደነ ናዚ በመግደል፣ በመርዛማ ጋዝ ሰዎችን በመጨረስ በዛ መንገድ ክርስቶስ አልመጣም። የመጣበት የፍቅር መንገድ ነው። የኢየሱስ ክርስቶስ ፍቅር በመስቀል ላይ ሆኖ ይቅርታ ላልጠየቁት ለሚወጉት ይቅርታን የሰጠውን አምላክ ነው እኛ የምንጠይቀው፣ እኛ የምናመልከው። አምላካችን የሰጠው ፍቅር በመስቀል ላይ ይቅርታ ሲያደርግ በቀኝ የተሰቀለውን ወንበዴ ለውጦታል። ወንበዴውን የለወጠው የክርስቶስ ፍቅር ነው። ነገር ግን መለወጥ ያልፈለገ ደግሞ በግራ ያለው ተሰቅሎ እንኳን እንደሚሞት እያወቀ እንኳን ይቅርታ ጠይቆ መዳንን አልፈለገም። በጉዟችን ውስጥ የኛ የኦርቶዶክሳውያን ትዕግስት፣ የቤተ ክርስቲያናችን ትዕግስት፣ የኛ ፍቅር የሚለውጣቸው አሉ። በዛ ዓላማ ደግሞ ተሰማርተው እኛን መግደል፣ ቤተክርስቲያንን ማንደድ፣ አምላካቸውን ማገልገል መስሎ ከታያቸው እንደ ጽድቅ ከቆጠሩት ደግሞ በዛው መንገድ ወደ ጥፋት የሚሄዱ ኃይሎች አሉ እና እኛ የታገስነው አምላካችን ኢየሱስ ክርስቶስ የፍቅርን ጉልበት ስላሳየን በመግደል ውስጥ ያለውን ኃይል ሳይሆን በመሞት ውስጥ ያለውን ኃይል ነው። ቀራንዮ የመሸነፍ፣ ቀራንዮ ድል የመደረግ፣ ቀራንዮ የፈሪዎች ቦታ አይደለም። ቀራንዮ የፍቅር ጉልበት፣ የመስቀሉ ጉልበት፣ የመግደልን ጉልበት አራቅቶ ያየንበት ነው። ስለዚህ ቀራንዮ ላይ ያየነው ፍቅር ወንጌሉ ይዞን አምላካችን ባስተማረን መንገድ ሄደን ታግሰናል። በሁለተኛ ደረጃ የሀገራችንን ነባራዊ ሁኔታ እያየን ነው። የሀገራችንን ነባራዊ ሁኔታ አሁን ባለችበት በተለያየ ወንድምና እህት በብዙ ጦርነት ረገፍን፣ ተገዳደልን፣ ብዙ ሰው አለቀ፣ እዛም እዚህም ወደቀ፣ ደም ፈሰሰ። ይህን ያህል የሰው ቁጥር የሰው ሞት የጸሎት ርዕስ መሆኑ ቀርቶ መርዶ መሆኑ ቀርቶ የማያስደነግጥ ዜና የማያስደነግጥ የሚሰለች ወሬ እስኪሆን ድረስ ምድሪቱ አኬልዳማ ሆነች፣ በደም ሰከረች። አሁን ሀገሪቷ ባለችበት ሁኔታ ላይ እንደገና ሌላ ህመም አንጨምርም ብለን የታግሰን ብዙ ነገሮችን አሳልፈናል። ይሄም ብቻም አይደለም። ከዛ በተጨማሪ ትልቁና ዋነኛው ነገር ክፋት ማብቂያ አለው ወይ ነው። አሁን እናንተ የምታደርጉትን በቤተክርስቲያናችን ላይ እየሆነ ያለውን ማድረግ ቀላል ነው። ክርስቲያን ሲገደል መልሶ መግደል፣ ቤተክርስቲያን ስትቃጠል መልሶ ሄዶ የሌላውን ቤተ እምነት ማቃጠል፣ ይሄንን ማድረግ በጣም ቀላል ነው። ከባዱ ነገር እኛ የታገስነውን ትዕግስት መታገስ ከባድ ነው። እኛ ዝም ያልነውን ዝምታ ዝም ማለት፣ እኛ የቻልነውን መቻል፣ እኛ አጸፋዊ ምላሽ አለመመለሳችን ሀገር የገዙ ሰዎች ሀገርን የራሳቸው ያደረጉ ሰዎች ትዕግስትን የራሳቸው ማድረግ አልቻሉም። እና እኛ ሌሎች ያደረጉትን እኛ ብናደርግ፣ እዚህ ጋር ቄስ ተገደለ ብለን ሼኪውን ኡስታዙን መግደል ቢጀመር፣ እዚህ ጋር ሰባኪ ተገደለ ተብሎ ፓስተር መግደል ቢጀመር፣ ምዕመናን ተገደሉ ተብለን ሌላው ቤተ እምነት ቤተ እግዚአብሔር ተቃጠለ ብለን ሌላውን ብናደርግ ማቆሚያ አለው ወይ ነው። ይሄ ነገር መጨረሻው ምንድን ነው? ምንም ክፋት ማቆሚያ የለውም። በቃ ብለው ካላቆሙት በቀር እስከ ምጽአት ድረስ ይንከባለላል። አይሁድ ጦር ይወረውሩ ነበር፣ ክርስቶስ ፍቅር ይወረውር ነበር። የአይሁድ ጦር አልቋል። የክርስቶስ ፍቅር ግን እስካሁን ዘልቋል። እኛ የሚያልቀውን ሳይሆን የሚዘልቀውን ስለያዝን ነው። እስቲ አስቡት። አንድ ነገር ማስተዋል በቂ ነው። ጥቂት ክርስቲያኖች ባሉበት ቦታ ላይ ብዙ ሙስሊሞች ቢኖሩና ጥቃት ቢፈጽሙ፣ ጥቂት ሙስሊሞች ባሉበት ብዙ ክርስቲያን ከተማ ደግሞ ብዙ ክርስቲያኖች ሙስሊሞች ጥቃት ቢፈጽሙ ይሄ ነገር ማብቂያ አለው ወይ? እየተገዳደሉ የተጨራረሱ መኖር ማን ቆሞ ማን ሊኖር ነው? ይሄ ለማን ነው የሚጠቅመው? ይሄ ትርፉ ምንድን ነው? ወዴት ነው የምንሄደው? መጨረሻውስ ምን ሊያመጣ ይችላል የሚለውን ነው አስልተን ውጤቱን መጨረሻ ላይ ያለውን ውጤት እያሰላን ነው ዝም ያልነው። ኃላፊነትም ስለሚሰማን ነው። ምናልባት አሁን ስልጤ ላይ ሌላም ቦታዎች ላይ አራት አብያተ ክርስቲያናትና ገዳም ስታነዱ ጎንደር ላይ የተፈጠረ ነገር አለ። ሙስሊም ወንድሞቻችን ሞተዋል። ወንድሞቻችን ናቸው። በሃይማኖት ሰው በሁለት ነገር ወንድም ነው። አንድ ከአዳም ከአንድ ምንጭ በተፈጥሮ እግዚአብሔር አንድ አድርጎ ስለፈጠረው ሰው በሙሉ ወንድም ነው፣ ወንድሜ ነው። በሁለተኛ ደረጃ በአስተሳሰብ ደግሞ እኔ በምከተለው አስተሳሰብ እኔን አስተሳሰብ የመሰለ ካለ ወንድሜ ነው። ከሁለት በአንዱ የግድ ሰው ወንድም ነው። በወንድሞቻችን መሞት ደስተኞች አይደለንም። የቻለ አሳምኖ ሰብኮ ይውሰድ ከኛም፣ እኛም ከቻልን ከዛ ይሄን አስተሳሰብ ተቀበል ካስተማርኩት የኔ አስተሳሰብ አመለካከት ካሳመነው ይምጣ። ከዛ ውጪ ግን ሄዶ በእምነታቸው ምክንያት መግደል ተገቢ አይደለም። በዛ ብቻ በሙስሊሙ ብቻ አይደለም፣ በእኛም በኩል በኦርቶዶክሱም በኩል የሞቱ ባለማህተቦች አሉ። እንዳጠቃላይ ለተገደሉት ለሞቱት አዝነናል። አንደኛ ይሄንን ያደረጉት ሰዎች ተይዘው ለፍርድ እንዲቀርቡ እንፈልጋለን። መቀጣጫ እንዲሆኑ እንፈልጋለን። ግፍ ነው የሰው ደም ማፍሰስ። እግዚአብሔር አምላክ ፀሐይ ያወጣለትን ኑር ያለውን ሰው ቤተሰብ አለው እኮ፣ ሙስሊምም ክርስቲያኑም ፕሮቴስታንቱም ቤተሰብ አለው። ሰው ነው። ለቤቱ ያጎላል፣ ለቢሮ ያጎላል፣ ለሀገር ያጎላል። የሚረዳቸው ድሃ ምስኪን ቤተሰቦች አሉ። ማንም መሞት የለበትም። ይህንን አንደግፍም። እስከዛሬም በቆምንበት አውደ ምሕረት ሄዳችሁ ግደሉ፣ ሄዳችሁ እንዲያድርጉ አስተምህሯችን አይደለም። ምክንያቱም ቀላሉ ነገር መግደል ነው፣ ከባዱ ነገር ማዳን ነው። ቀላሉ ነገር ማውደም ነው፣ ከባዱ ነገር ግን ማነጽና መስራት ነው። በዛ መንገድ አንሄድም። ስለዚህ ጎንደር ላይ ጥፋት የፈጸሙት ጎንደር ላይ ለመጠየቅ ያለባቸው ያጠፉት። ከዛ በተጨማሪ ከዛ ውጪ ግን እዛ ጎንደር ላይ እንዲሆናል ብሎ ወለጋ ላይ፣ ደምቢዶሎ ላይ፣ ወራቤ ላይ ሄዶ ክርስቲያኖችን ማሰደድ፣ ቤተ እግዚአብሔርን የሚያስቀድሱበትን፣ ሲከፋቸው ሄደው የሚያለቅሱበትን፣ ቢርባቸው ቢጠማቸው እምነታቸው ይዟቸው ትዕግስት የሚማሩባትን፣ ተወልደው ክርስትና የሚነሱባትን፣ ሲሞቱ ፍታት ተፈቶ አጽማቸው የሚያርፍበትን፣ የሚዘመርበትን፣ የሚቀደስበትን፣ የዕጣኑን ጢስ የሚያሸቱበትን፣ ስጋ ወደሙ የሚቀበሉበትን በምድር ያለች ሰማያዊቷን እግዚአብሔርን ድንኳን ማቃጠል፣ እዛ ጋር መጥፎ አደረጉ ድርጊቱን እያወገዝን እኛ እዛ ጋር ካደረግነው በምንድን ነው የተሻልነው? ክፋትን በክፋት ማረምና ማቆም አይቻልም። መጥፎ ነገርን በመጥፎ ነገር ማቆም አይቻልም። እዛ ጋር ያሉት ወደ ፍርድ ይቅረቡ፣ ፍትህ እንፈልጋለን የተባለ ይሄ ማለት እኮ መንግስት የለም ብሎ እንደመደምደም ነው። ህግ የለም እንደማለት ነው። አንተ ሌባን ደበበ አለ ዶክተር ደበበ አለ ለህግ ነው እንጂ የሚያቀርበው በራሱ ቤቱ አስሮ እየገረፈ እየደበደበ ቤት ውስጥ ራሴ ልበቀል ካለ ህግ እንደሌለ መንግስት እንደሌለ መቁጠር ነው። ልክ እንደዚህ ሁሉ የትም ቦታ ላይ የገደለ ያጠፋን ሰው በህግ አምላክ ብሎ ለህግ ይዞ ማቅረብ ህግ የለም ብሎ እንደመቁጠር ነው። በራስ መንገድ መበቀልና በራስ መንገድ መሄድ። ስለዚህ ያደረገው ነገር በህሊና በህግም በእግዚአብሔርም ዘንድ የማይደገፍ ነው። አሁን ይሄ ነገር ልጆች ልብ ብላችሁ ስሙ። ለሁሉም ለመንግስት አካላትም፣ ለተዋሕዶ ልጆችም፣ ለሙስሊሞች፣ ለፕሮቴስታንቶች የማስተላልፈው መልእክት አለ። ይሄ የማስተላልፈውን መልእክት ሁሉም ሰው ከልቡ ያዳምጥ፣ ለሌሎችም ያካፍል። በአንደኛ ደረጃ ይሄን ሁሉ ነገር እየፈጠረ ያለው ይሄ ነገር ይቆማል ወይ? የሚያቆም ነው ወይ? ሌሎች ቦታዎችም እየተጨነቁ መንግስት በአንደኛ ደረጃ ይሄንን ነገር ትኩረት ሰጥቶ ሰው የራሱን እምነት ክርስቲያን በአስቸኳይ መንግስት ጥበቃ ያድርግ ተብሎ እየተጮኸ እነዚህ አራት ቤተክርስቲያናት ወድመዋል። በዚህ ምሽት ደግሞ ስንቶቹ እንደሚወድሙ አይታወቅም። እና መንግስት ጥበቃ ሊሰጥ፣ ቤተክርስቲያንን ሊጠብቅ፣ ህዝቡን ሊጠብቅ፣ ቅርሳችንን ሊጠብቅ፣ ንዋያተ ቅድሳቱን ሊጠብቅ፣ ካህናቱን ምዕመናኑን ያስፈልጋል። አይ እኔ ከአቅሜ በላይ ነው ካለ ደግሞ ልክ የሆነ ወቅት ላይ አገሪቷ ውስጥ ችግር ቤተ ክርስቲያንም ደግሞ ራሷን እንድትጠብቅ መሳሪያውን ፈቅዶ ህጋዊ በሆነ መንገድ ቤተ ክርስቲያን ቅርሶቿን ማስጠበቅ አለባት። የላሊበላ ሀብት የሀገር ሀብት ነው፣ የቱሪስት መስህብ ነው። ይምርሃነ ክርስቶስ የቱሪስት መስህብ ነው። አቡነ ዮሴፍ የቱሪስት መስህብ ነው። አቡነ አሮን የቱሪስት መስህብ ነው። ጣና ሐይቅ ገዳማት ያሉት እንዳለ ንዋያተ ቅድሳቱ፣ ወርቁ፣ ብራናው የቱሪስት መስህብ ነው። ስለዚህ ሲወድሙ ማየት የለብንም፣ ማስጠበቅ መቻል አለበት። እሱ ከአቅም በላይ ደግሞ ሆኖ ከሆነ ቤተክርስቲያን ራሷን እንድትጠብቅ ህጋዊ በሆነ መንገድ ቅርሶቿን፣ ሀብቷን፣ ምዕመናን እንድታስጠብቅ የሆነ ነገር መፈጠር መቻል ይኖርበታል። ከዚህ ውጪ ሰዎች በህግ አምላክ ድረስልን እያሉ የማይደርስላቸው ከሆነ ወዴት ይሄዳሉ? እራሳቸው የሚጠብቀኝ የለም፣ ፍትህ የሚሰጠኝ የለም፣ የሚያስከብረኝ የለም እያለ ራሱ ድንጋይ ወደ ማንሳት፣ ራሱን ወደ መከላከል ሲሄድ ወዴት ይሄዳል? ወደማያባራ እልቂት፣ ወደማያባራ ቀውስ ውስጥ አገሪቷን ሊከታት ይችላል። በመሆኑ የሚመለከተው የመንግስት አካል አሁንም ደግሜ ደጋግሜ የምናገረው አንድ ይጠብቀን፣ ሁለተኛ ካልሆነ ቤተክርስቲያን ራሷን የምትጠብቅባትን ነገር ይመቻች። ሶስተኛ ቅርሶቿን ያወደሙ፣ ምዕመናኗን የገደሉ፣ አንዱ መርጌታ የገደሉ፣ የብራና መጽሐፍት ያቃጠሉ፣ በስንት ድካም 5፣ 6 ዓመት 10 ዓመት ፈጅተው የተሰሩ የብዙ ምሁራን ዕውቀት፣ የብዙ አባቶች ጸሎት፣ የብዙ ምዕመናን ገንዘብ የፈሰሰበትን ቤተክርስቲያን የሚያቃጥሉ፣ ቅርሶቿን የብራና መጽሐፍት የሚያወድሙትን፣ አንድ 40 ዓመት 50 ዓመት የተማረውን መርጌቶቹን፣ ዲያቆናቱን፣ ምዕመናኑን የሚገሉትን፣ ለሀገር ለቤተክርስቲያን የሚጠቅሙ የሚገሉትን እነሱን እየያዘ እስቲ ዜና እነገሌ ቤተክርስቲያን ስላቃጠሉ በዚህ ቀን ተፈረደባቸው የሚል ዜና እንስማ። እነገሌ ይሄንን ከእምነታቸው ውጪ ሄደው ከኔ ውጪ ብለው በአክራሪነት ሌላውን ቤተ እምነት ስላወደሙ፣ ምዕመናን ስለገደሉ ተመስክሮባቸው እንደዚህ ተደርገው ይሄን ያህል ዓመት ተፈረደባቸው። ይሄ ትናንት ምን አድርገው ነው ዛሬ ምን የሆኑት ይላል። እነንትና ትናንት ምን ሆኑና ነው የቱን ቅጣት ተቀበሉና ነው በሚል በማን አለብኝነት ምን ይመጣል ምን ይሆናል በሚል ይሄ ነገር ሊቀጥል ይችላል። ይሄን ብቻ አይደለም፣ ለፍርድ ማቅረብ ብቻ አይደለም። ያው ከዛሬ ድረስ ስትገሉን ዝም ተብሏል። የፈረሰውን ቤተክርስቲያን ስንሰራ፣ ገዳሙን ስንገድም፣ መጽሐፍቱን ስንገዛ፣ ከበሮን ስንገዛ፣ ንዋያተ ቅድሳት ስናሟላ እስከ ዛሬ ድረስ ኖረናል። ያስቀረናል። ያቺን ያፈረሰ ያቃጠለ ሰው ይህንን ኃላፊነት ወስዶ ሄዶ ያወደመ ሰው ሄዶ ያሰራት። ያን ጊዜ ድንጋይ መሸከም፣ መቆፈር፣ ሲሚንቶ መግዛት፣ ሚስማር መግዛት፣ ጉልላት ልብ በሉ። አንድ ሰው የብራና መጽሐፍት ጥቅም የሚገባው ብራና መጽሐፍ ደግሞ ሲያጽፈው ነው። 1000 ገጽ፣ 1500 ገጽ ከፍየል ሌጦ ብራናው እንዳጠው ቀለሙን በጥብጠው አባቶቻችን ያንን ሲያስቀምጡት ያ ሲወድም ያንን ለመጻፍ የሚፈጀው ጊዜ አለ፣ እውቀት አለ፣ ጉልበት አለ፣ ገንዘብ አለ፣ አይናቸው እስኪጠፋ ድካም አለ። ያንን ያወደመ ሰው ያንን የሚተካበት ነገር ከበሮን ያቃጠለ ከበሮን የሚተካበት ዛፉን ጠርቦ ቆርቁሮ ቁርበቱን ቆዳውን አልፍቶ አምጥቶ ሲሰራ ጸናጽሉን መቋሚያውን ሲተካ መታየት አለበት። እኛ አንድ ቤተ ክርስቲያን ወደመ፣ ከዛ እሱን ስንሰራ አሁንም ሲወድም ሶስቴ ስንሰራ ሌላ እኮ የተዘጉ ቤተክርስቲያናት አሉ። ሁለት ሶስት እንሰራበታለን፣ አራት አምስት እንሰራበታለን፣ ስድስት ሰባት ብዙ ሌላ ነገር እናለማበታለን። እርምጃችንን እያዘገዩን ነው።
እና ዝም ብለው አወደሙ፣ አመድ አረጉ። እንደገና እኛ ጉልበታችን እዛ ላይ እያደረግን እናቶች ጉሊት ቁጭ ብለው ከመቀነታቸው እየፈቱ በሚያዋጧት ገንዘብ የተሰራች ቤተክርስቲያን ስትወድም ለበጎ ነው ተብሎ መቀመጥ ብቻ ሳይሆን ይሄንን ያጠፋው ክፍል ኃላፊነት መውሰድ አለበት። ለሞቱ ሰዎች ቤተሰብ ጭምር ካሳው መከፈል አለበት። የሚጦራት የሚቀብራት ልጇን ተነጥቃ እናት ዝም መባል የለባትም። አካል ጎሎ ዝም መባል የለበትም። ስለዚህ በዚህ ጉዳይ ላይ መንግስት የሚቻለውን ነገር ማድረግ ይኖርበታል። ከዚያ በጣም ከባድ ነው። እነሱ እያቃጠሉ እኛ እያሰራን፣ እነሱ እያፈረሱ እኛ እየሰራን፣ ወደፊት ስንሄድ ወደኋላ እየመለሱን መቆየት ይሄ ተገቢ አይደለም። ስለዚህ በዚህ ጉዳይ ላይ ትኩረት መንግስት የሚመለከተው አካል የቤተ ክርስቲያንን ደህንነት፣ የአማኞቹን ደህንነት፣ የምዕመናንን ደህንነት ሊያስጠብቅ በአንድም በሌላም መንገድ ግዴታ ነው። በሁለተኛ ደረጃ ይሄንን የምንለው ትናንትና ፖሊሶች ጭምር ቆመው ያዩ ነበር ይላል። ቂልጦ ማርያም ቆመው ያዩ ነበር። ለምን? ሀገር ጠብቅ፣ ህዝብህን ጠብቅ። ሙስሊሙም ክርስቲያኑም ለፖሊስ እኩል ነው፣ ለወታደር እኩል ነው፣ ዜጋ ነው። ስለዚህ ቆመው የሚያዩ እንደነበሩ ነው። እንደነዚህ ያሉትን ይዞ ለፍርድ ማቅረብ ስነ ምግባር የማይፈቅደው እውነተኞቹን ትክክለኞቹን ለመለያቸው፣ ለአርማቸው፣ ለሀገር፣ ለባንዲራ ታማኝ የሆኑትን ውድ ህይወታቸውን የሚሰጡትን እኛ ተኝተን ዳር ድንበር የጠበቁ የሚያድሩትን ትክክለኛ ሰብዕና ያላቸውን የማይወክሉትን ለፍርድ ማቅረብ ያስፈልጋል። ከዚህ ውጪ በሁለተኛ ደረጃ አባቶቻችን ጋር አባቶቻችን ሌሎች አንድ ነገር ኮሽ ሲል ምድሪቱን እያደበላለቁ አባቶቻችን ግን ዘግይታችሁብናል፣ አናዛችሁም፣ ግን እንጠይቃችኋለን። የቤተ ክርስቲያን ግርማዊነቷ የመስቀላችሁ፣ በትረ ሙሴው፣ ጵጵስናው ዓለምን ካላሳቀቀ አሁንም ቀርተናል። እኛ ዝም የምንለው እኛን ወደ ኋላ እንትን እናንተን እየጠበቅን ነው። ምክንያቱም ከእረኛው በፊት መንጋው መቅደም ስለሌለበት እና ከዚህ በፊት የመስቀል አደባባይ ጉዳይ በቅዱስ ሲኖዶስ አጀንዳ ሆኖ ክብርት ከንቲባዋ መጥተው ከካቢኔያቸው ጋር ጥያቄያችሁን እመልሳለሁ፣ በአጭር ቀን ይመለሳል ተብሎ ኮሚቴ ተዋቅሮ ነበር። ከምን ደረሰ? የተዋቀረው ኮሚቴ ምን መግለጫ ሰጠ? ቤተክርስቲያን ጥያቄዋን ጠይቃለች። ይሄ ቦታ ነው ዕጣኑ የጤሰበት ደመራው የተደመረበት፣ እሱ ለሌላ ቤተ አምልኮ አይሆንም። ለሌሎች ከፈለጋችሁ የምትፈልጉበት ቦታ ስጧቸው፣ የእኛን ግን አስከብሩልን ነው። ጥያቄያችንም ከባድ አልነበረም። በእውነት ሲሆን አዲስ ስጡን አይደለም፣ የሌላውም ሰው ነጥቃችሁ የኛ አድርጉት አይደለም። ሌሎቹም አያምልኩ፣ ይጥፉ፣ አይስገዱ፣ አያፍጥሩ፣ አያምልኩ አይደለም። ሰው እንደ እምነቱ ነው፣ ያመነበትን መከተል ይችላል። ግን ይሄኛው ቀድሞ የኛ ይዞታ የሆነ የቤተ ክርስቲያን ነው። ዛሬ እግዚአብሔር ይመስገን ጽፈዋል አይደለም? አዎ፣ ቅዱስ ሲኖዶሱ ጽፏል። ቤተ ክርስቲያን ደብዳቤ ጽፋለች። ከመንበረ ፓትርያርክ የወጣ ደብዳቤ አለ። ይሄ ቦታ የኛ ቦታ ነው፣ ጥያቄያችን እስካሁን አልተመለሰም ነው። ግን ዘግይተናል፣ ዘግይተናል። እና ይሄንን ቦታ ማስከበር በዩኔስኮ የተመዘገበ በማይጨበጥ ቅርስና የተመዘገበ ነጩ ፈረንጁ በውጭ በመላው ዓለም ያለ እየመጣ የሚያየው ነው። ምንድነው ሲባል ምንድነው ልትሉት ነው? መስቀል አደባባይ ከሆነ የታለ ቦታው ነው። ቦታውን ሳታስከብሩለት ብታስጎበኙ ምን ይጠቅማል? ንግድም ይደረግበታል፣ ባዛርም ይደረግበታል፣ ዘፈንም ይዘፈንበታል፣ የአፍጥርም ይደረግበታል፣ ኮንሰርት ይደረግበታል። አምልኮ ሌላ የሚፈጸም የትኛውን አልለያችሁም ነው። ስለዚህ ለዩ። ጥያቄያችን ከባድ አይደለም፣ ቀላል ነው። ስለዚህ ይሄንን ደግሞ ቤተክርስቲያን በአቋም ይዛ ቅዱስ ሲኖዶስ በአቋም ይዞ ይሄ ካልተመለሰ ይሄን አናደርግም፣ ይሄ ነገር ይፈጸም፣ ጨዋነት በተሞላው መንገድ ስንጠይቅ ቆይተናል። ስለዚህ ከምን ደረሰ? 60 ሚሊዮን ህዝብ ጥያቄ አለው። እየጠበቃችሁ ነው አባቶቻችን፣ እየጠበቅናችሁ ነው። ስለዚህ አሁንም ከምን ደረሰ በሉ። አይ ተከልክሏል፣ አይቻልም ሌላ ነገር ነው። ለሌላ ተሰጥቷልም ሌላ ነገር ነው። ለልማት ይፈለጋልም ሌላ ነገር ነው እንጂ ይሄንን ነገር የችግር ሳይፈቱ ወደፊት መራመድ የለም። ጢሱ ላይ ማልቀስ አይደለም፣ ፍህሙን ማጥፋት ነው። ፍህሙ ደግሞ አገሪቷን የቃጠለ መሰረታዊ ነገር የቤተ ክርስቲያን ጥያቄ ይዞታዎች አይከበር ነው። የእኛን ይዞታ ያስከብራችሁ ብዙ መሬት አለ፣ ለምን አይሰጥም? ሁሉ ለሚፈልገው ይሄኛውን ግን አስከብሩልን የሚል ነው። ስለዚህ አባቶቻችን አሁንም ህዝበ ክርስቲያኑ የጠበቃችሁ ነው። ዛሬ ደብዳቤ ወጥቷል። ይሄ ቤተክርስቲያን ከምታውቀው ውጪ ነው፣ ህገ ወጥ ነው። እዛ ቦታ ላይ የሚደረግ ማንኛውም ነገር ብላችኋል። እኛም ከእናንተ ጋር ነን። በርቱ። ጨዋነት በተሞላው ስነ ስርዓት በተሞላው መንገድ እንጠይቃለን። ለቅዱስ ፓትርያርኩም የተላከ ለጠቅላይ ሚኒስቴሩ የተላከ ደብዳቤ አለ። ከጠቅላይ ቤተ ክህነት ቤተክርስቲያን ጽፋለች። ጥያቄያችን በአስቸኳይ መልስ እንዲያገኝ እንፈልጋለን። ከእናንተ ጋር ነን። ከስር ከስር ሁሉንም ነገር እንድታሳውቁን። በትናንትናው ዕለት ሆኗል። እንደዛ አይነት መገዳ እንደዛ አይነት ቤተክርስቲያን ወድማለች። በዛ ሰዓት ከእናንተ ከአባቶቻችን እንጠብቃለን። አሉ የተወሰኑ አባቶች አሉ አቋም መግለጫ ዓላማቸውን ይህን ድርጊት ያወገዙ፣ ግን እንደ አጠቃላይ በአስቸኳይ ቅዱስ ሲኖዶስ ተሰብስቦ ቤተክርስቲያን እየነደች እኮ ነው። እዛች እንደ ችቦ እየሆነች ነው። ነገ ወደ ሌላ ነገር ላለማደጉ ትናንት ዝም ስላለን ይሄ ነገር ሆነ። ዛሬም ዝም ካለ እየባሰ ነው የሚመጣው። ማነው ገጠር ላይ ላሉት ክርስቲያኖች የሚጮኸው? ይሄንን አትዩ። ሕፃን ልጅ በልጅነቱ ምን ያደርጋል? የሆነ ነገር ይሞክራል፣ ቱ ይላል። አቅም ሲያገኝ ግን ቱን በተኩስ ይጨርሳል። አሁን ጥቂት ክርስቲያኖች ባሉበት ቦታ ላይ የኃይል ሚዛን ታይቶ ቤተክርስቲያን ወድማለች። ለምን አዲስ አበባ አልተደረገም? ለምን ሌላ ብዙ ክርስቲያን ያለበት አልተደረገም? ይሄን ብናደርግ ይሄን እናደርጋለን በሚል ነው። ነገር ግን አቅም ሲገኝ እነዚህ ብዙሃኑን ሙስሊም የማይወክሉ አክራሪዎቹ አብሮ የኖረው ተዋዶ ተፋቅሮ ተከባብሮ የኖረው ወይም የኢትዮጵያን አንድነት አናግተው የሃይማኖት ጦርነት አስነስተው የማያባራ እልቂት ምድሪቷን በደም ሊያሰክሩ የፈለጉ ኃይሎች ነገ ላሊበላ ላይ ላለማድረጋቸው ዋስትናው ምንድን ነው? ይምርሃንን ላይ ላለማድረጋቸው ዋስትናው ምንድን ነው? ካቴድራል ስላሴ ቦሌ መድኃኔዓለምን ቁልቢ ገብርኤልን ላለማድረጋቸው ምንድን ነው? አቅም ስላጣ አሁን ሁኔታው ስላልተመቸው ዝም ያለ ሁሉ የመስረቅ አጋጣሚ ያላገኘ ሁሉ እኮ ንጹህ አይደለም። አጋጣሚው ሲገኝ ነው። ስለዚህ ወደፊት ስንዳከምና እንደ ወራቤ እንደ ቂልጦ ማርያም በቁጥር እያነስን ከሄድን ይሄ ነገር ሁሉም ቦታ ላይ እንደሚደርስ ማሳያ ነው። እና አባቶቻችን እናንተ እንጠብቃለን። ብዙ ጥያቄዎች አሉን ያልተመለሱትን አሁንም ከፊት ሆናችሁ ዛሬ እንዳወጣችሁት መግለጫ አለን በሉን፣ እኛም አለን እንላለን። የእግዚአብሔርን ወደ እግዚአብሔር በሱባኤ መንፈስ ቅዱስና ቅዱስ ሲኖዶስ ነው የሚመራት። እኛ ቀድመን ይሄ ነው ማለት አንችልም። እናንተ ከእግዚአብሔር ተነጋግራችሁ ከመንፈስ ቅዱስ ጋር የመከራችሁትን ውሳኔ እንጠብቃለን። መቼም ከዚህ በላይ የምንሆነው ነገር የለም። ቤተክርስቲያን እየተቃጠለች እግዚአብሔር መንፈስ ቅዱስ ያዝናል። የሚሰበክበት ቤቱ ሲፈርስ፣ አጸዱ ሲፈርስ፣ ምዕመናን ሲበተኑ፣ እያለቀሱ በየቤታቸው ሲቀሩ፣ ግፍና በደል ሲደርስባቸው የማያዝን የለም። ስለዚህ እርምጃዎች ከበላይ አባቶቻችን ጠንከር በሉልንና ምሩን፣ እንጠብቃችኋለን። አሁንም ከእናንተ ጋር ነው ህዝበ ክርስቲያኑ። እናንተ መስመር መንገድ ስታሳዩን በዛ መንገድ እንሄዳለን። ከስር ህዝብ እያለቀሰ፣ ከስር ቤተክርስቲያን እየነደደች፣ ከስር በታሪክነት እየቀረን ትናንት ተደረገ፣ ትናንትና የማያዳግም እርምጃ ተወስዶ ቢሆን ኖሮ በሻሻ ላይ ሲደረግ፣ ትናንትና ሲዳማ ላይ ሲደረግ፣ ትናንትና ጅጅጋ ላይ ሲደረግ፣ ሻሸመኔ ላይ እንደዛ ስንሆን አይ በቃ ይሄ ነገር ዶዶላ ላይ በጅምላ ሲቀበሩ በግድ ማተብ ፍቱ ሲባሉ በቃ ይሄ ነገር ብለን በአንድነት አንድ ሆነን ብንነሳ ዛሬ አንደፈርም ነበር። ትናንትና ስራ ስላልሰራን እየተንከባለለ መጥቶ ዛሬም ሌላ ችግር ያመጣል፣ ነገም ሌላ ችግር ያመጣል። እና ይሄ ነው ያለን ነገር፣ ይሄንን ነው። ኦርቶዶክሳውያን ደግሞ እህት ወንድሞች፣ አጠቃላይ ምዕመናን ሁላችሁም በመላው ኢትዮጵያ በገጠር በከተማ ያላችሁ በአንድነት በህብረት እየሆናችሁ ቤተክርስቲያናችሁን ጠብቁ፣ ቅርሳችሁን ጠብቁ፣ ንዋየ ቅድሳትን ጠብቁ፣ ምዕመናንን አቅመ ደካሞችን ጠብቁ። እቺ ፈተና እቺ ጊዜ ታልፋለች። በቋሚነት የሚመጣ መከራ የለም። ያለ መከራም ክርስትና የለም። መከራ ወይ 40 ቀን ነው ወይ 40 ዓመት ነው። ይሄ ጊዜ ይሄ ቀን ያልፋል። የክርስቶስ መስቀል ከ300 ዓመት በላይ ተቀብሮ ቆይቷል። ግን በጊዜው የክርስቶስ መስቀል ወጥቷል። እውነት ከኛ ጋር ናት። ተቀብረን ወይ ሰሚ አጥተን ወይ እንዲህ እየተቃጠ የተገፋን አንኖርም። መድኃኔዓለም በቃ ሲለው ይበቃል። እግዚአብሔር የራሱን ስራ ይሰራል። ግን የሰዎችም ድርሻ አለ፣ የእኛም ድርሻ አለ። ነገሮች ሁሉ ለበጎ ናቸው እያል ስትቃጠል ዳር ላይ ቆመን ጢሱ እንዳይነካን ወየው ለበጎ አንድ አይባልም። የእግዚአብሔር ድርሻ አለ፣ የእኛ ድርሻ አለ። ቤተክርስቲያናችንን መጠበቅ፣ ቅርሳችንን መጠበቅ፣ ቅጥሮቿን መጠበቅ፣ ጥምቀተ ባህሯን፣ ገዳማቷን፣ የአብነት ትምህርት ቤቷን፣ ብራና መጽሐፍቷን፣ መስቀሏን መጠበቅ እና ማስጠበቅ የኛ ግዴታ ነው። አሁን ከፊታችን የተጋረጠውን ይሄን ክፉ ጊዜ የምናልፈው ሁላችን ስንተባበር ነው። መረጃ እንለዋወጥ። የሚመለከታቸው አካባቢያችሁ ያሉ የመንግስት አካላት ጋር ቀድማችሁ ተነጋገሩ። ጥበቃ የቤተክርስቲያናቱን ጥበቃዎች አጠናክሩ። ቤተክርስቲያናችንና ገዳማችን ታሪካችንን በርትተን በፈረቃ ሆነን አንድ ላይ እዛ መሆን ካለብንም እዛ እየሆንን እንጠብቅ። ይሄ ነው። ከዛ ውጪ ግን እስካሁን ላሳያችሁ ትዕግስት በጨዋነት ተሞልታችሁ በስሜት ቤተክርስቲያን ተቃጥሏል ብላችሁ ሌላ እርምጃ ውስጥ ወደ ሳትገቡ በትዕግስት እስካሁን ድረስ ለቆያችሁ ክርስቲያኖች በእውነት ይበል የሚያሰኝ ነው፣ የሚያኮራ ነው፣ ደስ የሚያሰኝ ነው። አስተዋይነት ነው፣ ኃላፊነትን መውሰድ ነው፣ አርቆ ማሰብ ነው፣ ሀገርን ማትረፍ፣ ቤተክርስቲያንን፣ ትውልድን ማትረፍ ነው። ሌላው በሄደበት መንገድ ከተሄደ የሚተርፍ ምንም ነገር ስለሌለ ያም እጅ አለው፣ እኔም እጅ አለኝ። ያም መወርወር ይችላል፣ እዚህም መወርወር ይችላል። ስለዚህ በእንዲህ አይነት የመጠፋፋት መንገድ አይቆምም እና ርቃችሁ አስባችሁ እስካሁን ድረስ ወደ ቅዱስ ሲኖዶስና ወደሚመለከተው መንግስት አካል ጩኸታችሁን እያሰማችሁ ያላችሁት እናመሰግናለን። ሌላው ግን የእኛ ቤተክርስቲያን ጥቃት ሲደርስባት፣ ግፍ በደል ሲደርስባት ባላየ በዝምታ በአርምሞ እያለፋችሁ የሌላው አንድ ኮሽ ሲል አገር ይያዝ የምትሉ ሚዲያዎች፣ አንዳንድ ድርጅቶች ብታስቡበት ጥሩ ነው። እዚህ ያለውም ሰው ነው፣ እዛ መስጊድ ውስጥ ያለውም ሰው ነው፣ ቤተክርስቲያን ውስጥ ያለው ሰው ነው፣ ወይ ደግሞ ከእምነት ውጪ የሆነው የማያምነውም ሰው ነው፣ የፕሮቴስታንት ቤተ እምነት ውስጥ ያለው ሰው ነው። ሰው እንደ ሰውነቱ እንደ ዜጋ መንግስታዊም ሆነ መንግስታዊ ያልሆነ አካል የሚመራውን ህዝብ በሃይማኖት ሳይሆን የሚመራው በዜጋ የሚታለፍበት ማለባበስ ሊቀርና ሊቆም ይገባል። ሁኔታዎች ከሆኑ በኋላ ከምንጮህና ከምናለቅስ ዛሬ ላይ ሁኔታዎች ሳይሆኑ የሚገባውን እርምጃ ቅድመ ጥንቃቄ ማድረግ ያስፈልጋል። በዚህ መሃል ውስጥ ሆነው የማይታዩ በ social media ምን ትጠብቃለህ? ተነስ፣ ክርስቲያኑ አይበጅህም፣ ጊዜው አሁን ነው የሚሉትን ደግሞ የሚመለከተው የመንግስት አካል እነዚህንም እዛ ጋር ጢሱ ነው። ፍህሙ ግን ምንጩ የት ነው? ወራጁ ላይ አይደለም። እየለኮሱ ያሉት አሉ፣ በለው እያሉ ያሉ አሉ። ቤተክርስቲያንን ለማጥፋት ኦርቶዶክስን ለማጥፋት በለው ብለው ሰይፍ የሚያቀብሉ እሰይ ጎሽ የሚሉ አሉ። እነሱም ላይ እርምጃ ሊወሰድ ያስፈልጋል። ምክንያቱም ማንንም አይጠቅሙም፣ ለማንም አይበጅም፣ ለማንም አይሆንም። አሁን እየሆነ ያለው ነገር አሁን የሆነው ነገር ባለበት ሁኔታ ላይ እንዲቆም እንፈልጋለን። ነገራችን ስንጠቀልል አንድ ይሄ ሁኔታ ካሁን በኋላ እንዲህ ያለ ጥቃት በቤተ ክርስቲያንም በምዕመናንም ላይ ሲሆን መስማት አንፈልግም። አፋጣኝ እርምጃ እንዲወሰድ እንፈልጋለን። ሁለተኛ የችግሩ አካል ከመሆን ነገሮችን ከማባባስ ይልቅ ተው ብሎ ወደ ሰላም ማምጣትና የሃይማኖት ጦርነት እንዳይነሳ ከማድረግ ይልቅ የሃይማኖት ጦርነት እንዲነሳ የሚያደርጉ አካላት እንዲያዙ፣ ቤተክርስቲያን እንድትቃጠል በለው ብለው ክብሪት የሚያቀብሉ ለፍርድ እንዲቀርቡ እንፈልጋለን።
አሁን የወደሙት አብያተ ክርስቲያናት ተመልሰው ባወደመው ክፍል እንዲገነቡ እንፈልጋለን። ቅርሶቿ እንዲተኩ እንፈልጋለን። እየተደበደቡ ያሉ ምዕመናን እንግልታቸው እንዲቆም፣ የሞቱም አሉ እየተባለ ነው። የእነሱን ጭምር ደግሞ ነገ በዝርዝር እንመጣበታለን። ከአሁን በኋላ ይሄንን ያደረጉትም ለፍርድ ሲቀርቡ አይተን መቀጣትና መቀጣጫ እነገሌ እንዲሆኑ እኔም እንዲህ አላደርግም የሚል ነገር የማያዳግም ነገር እንዲደረግ እንፈልጋለን። ከዚህ በተጨማሪ በሃይማኖትን ሽፋን እየተደረገ ግን ቤተክርስቲያንን ማጥቃት፣ ኦርቶዶክስን ማጥቃት ከአሁን በኋላ ሊቆም ያስፈልጋል። የተዋህዶ ልጆች ዝምታችን አልበጀም። ዝምታ ለማንም አይበጅም። ዘጠኝ ሆነው ያሉትን በጎች አንድ ነብር ነው የፈጃቸው። ዝምታ አይጠቅምም። እንጻፍ፣ እንናገር፣ social media ውን ለቤተ ክርስቲያን ክብር እናውለው። አባቶቻችን እናንተ ፊት ቅደሙ፣ መንገድ አሳዩን። ከገጠሪቷ ቤተክርስቲያን ከተማ እስካሉት ካቴድራሎች፣ ገዳማት፣ የአብነት ትምህርት ቤቶች ሁሉ ኦርቶዶክስ ተከብራ፣ ኦርቶዶክስ ታፍራ፣ የሰውም ሳትነካ የራሷን ሳታስነካ፣ የሰው ሳትደፍር የራሷንም ሳታስደፍር አንድ ሀገር ላይ ከነ ክብሯ እንድትኖር እንፈልጋለን። አይ እናንተ ጠፍታችሁ እኛ መኖር ነው የምንፈልገው የሚል ኃይል ካለ ደግሞ ይሄ የትም አያደርስም። አንተ ጠፍተህ አንተ ሞተህ እኔ ልኑር የሚል አካሄድ ስለማይሰራ ከአሁን በኋላ ምን ማድረግ አለብን? አንድነታችንን ህብረታችንን ከላይ እስከታች አጠንክረን የምንሄድበትን፣ ቤተክርስቲያናችንን የምንጠብቅበትን፣ ራሳችንን የምናስከብርበትን ሰላማዊ በሆነ መንገድ ጉዟችንን እናደርጋለን። አሁን ግን ነው በተፈጠረው ነገር በጣም አዝነናል። ቤተክርስቲያን አዝናለች። እንግዲህ በዚህ የሚደሰት ዲያብሎስ ሰይጣን ካልሆነ በቀር ማንም የለም። እንዲያውም አንዳንድ አብያተ ክርስቲያናት ላይ፣ አንዳንድ ቦታዎች ላይ ግን ተው ያሉ ሙስሊሞች እንዳሉ ዶክተር ደበበ ሲነግረኝ ነበረ። ከዛው ቦታ ሊቃጠል የነበረ የመድኃኔዓለም ቤተክርስቲያን የት ሀገር ነው? ደቤ?
ሳንኩራ።
ሳንኮራ ላይ ምን ነበረ?
ቅዱስ ሚካኤል ቤተክርስቲያን ሊያቃጥሉ እየሄዱ እዛ ያሉት ሙስሊሞች ናቸው።
እሺ።
በቃ አታቃጥሉ ምናምን ብለው ራሳቸው ሙስሊሞቹን የከለከሉት። ስለዚህ ሙስሊሞች ሁሉም አይደሉም አክራሪዎች የሆኑት፣ አክራሪዎቹ ብቻ ናቸው ይህን ነገር እያደረጉ ያሉት። እዛው ሳንኩራ መንገድ ዳር ላይ ነው መድኃኔዓለም ቤተክርስቲያን ያለው። ገብርኤል almost ተቃጥሎ አልቋል። መድኃኔዓለም ቤተክርስቲያንም እንደዚህ እሳቱ ተጀምሮ ውስጥ ያሉ ምዕመኖች ናቸው ያዳኑት። ግን በጣም የሚገርመው ነገር የሳንኩራ አካባቢ እዛው የሚኖሩት ነዋሪዎች በቁጥር አነስተኞች ናቸው፣ የኦርቶዶክስ እምነት ተከታዮች። ግን እነሱ የሚተዳደሩባቸው የነበሩት ንግድ ቤቶች ፈራርሰዋል። እንደሌላው ማቃጠል አይደለም። በቃ በግብረ ኃይል መጥተው ራሳቸው በብዛት ሆነው ሲያፈራርሱት የነበረውና አብዛኞቹ ንግዶቻቸው damage ሆኗል። እዚሁ ላይ የንቡ ገብርኤል በሚቃጠልበት ሰዓት ላይ የነበሩ አምስት ካህናቶች ጉዳት ደርሶባቸዋል። እንደውም አንደኛው ካህን በቃ ምናልባት በሞትና በሕይወት ላይ ናቸው የሚባሉት። ሌሎች አምስት አቅመ ደካሞችም ከምዕመናኖች እንደዚሁ ጉዳት የደረሰባቸው እንዳሉ ቀጥታ እየሰማን ነው። ምናልባት ጊዜ ቢኖረን ኖሮ ቀጥታ እነሱም ከዛው እያስገባን እናወራ ነበር። ብዙ መረጃዎች እየመጡ ነው። ገብረ ክርስቶስ ቤተክርስቲያን እዛው ሳንኩራ ውስጥ ዛሬ ተቃጥሏል። ምናልባት አንተ ቅድም ከዘረዘርከው ተጨማሪ ገብረ ክርስቶስ ቤተክርስቲያን ሳንኩራ ውስጥ ያለ እሱም እንደዚሁ አቃጥሎታል። ይሄ ነው ሳንኩራ
ቅዱስ ገብርኤል ማለት ነው። ስንት አብያተ ክርስቲያናት ሆኑ በአጠቃላይ ማለት ነው?
አምስተኛ ማለት ነው እንግዲህ ቅድም
አምስተኛ። እንግዲህ አምስተኛም ሳንኩራ ቅዱስ ገብርኤል በአምስተኛ ደረጃ እንግዲህ እየተቃጠለ ነው። አሁንም ደግመን ደጋግመን የምንለው ይሄ ነገር ካላቆመ፣ እየቀጠለ ከሄደ ወደማይፈለግ ወደ ከፍተኛ ሁኔታ ይገባል። ሀገር ሊያጠፋ፣ ትውልድ ሊያጠፋ ይችላል። የኢትዮጵያን መጥፋት ለሚመኙ ከሩቅ ሆነው ለነሱ ስኬት ሊያመጣ ይችላል። በቃ ብለን በከባድ እርምጃ፣ በከባድ አዋጅ፣ በሚያስከትለው ቅጣት በቃ ብለን ካላቆምነው በቀር ሁኔታው ከባድ ነው። ስለዚህ ሁላችንም በሰከነ መንፈስ ሆነን ይሄን ነገር ልናስብ ያስፈልጋል። በሙስሊም ወገን ያላችሁ እረፉ ብላችሁ መመሪያ ለተከታዮች ታስተላልፉ ያስፈልጋል።
በኦርቶዶክሳውያን ወገኖቻችን እስካሁን ድረስ የታየው ጨዋነት የታየው ትዕግስት እጅግ ደስ የሚል ነው። ምክንያቱም በሕግ አምላክ እያለ ነው ያለውና ገጠር ላሉ አብያተ ክርስቲያናት መረጃዎችን በውስጥ መስመር ሁላችሁም ላኩልን። ቀጣይ ምን ማድረግ አለብን፣ ምንድን ነው ማድረግ ያለብን የሚል የማያዳግም፣ ምክንያቱም የተናቅነው አንድ ሰሞን ጮኸው ዝም ይላሉ ምን ያመጣሉ በሚል ነው ልንናቅ የቻልነው። ግን አንድ ሰሞን ጮኸን የምናቆመው አይደለም። መሰረታዊ መሬት የያዘ ነገር ሰርተን ቤተክርስቲያናችንን ማስከበር አለብን። ዛሬ እኛ እዚህ አዲስ አበባ በተለያዩ ካቴድራሎች በትልቅ ገዳማት ውስጥ ያለንም ችግር ስላስቀደስን ሰላም ነው ልንል አንችልም። ገጠር ያሉ ወገኖቻችን ማስቀደስ እየቻሉ ቤተክርስቲያን ውስጥ መሰበክ፣ መዘመር፣ መሰብሰብ እየቻሉ የሚሰበሰቡበትን ቤተክርስቲያን ግን አፍርሰውባቸው አቃጥለውባቸው ሄደዋል። ምን ይሰማቸዋል? እስቲ ቦሌ መድኃኔዓለም ፈርሶ ተቃጥሎ ብታዩት፣ እስቲ አዲሱ ሚካኤል፣ እስቲ እዚህ አዲስ አበባ ላይ ካቴድራል ስላሴ፣ የካ ሚካኤል፣ ጎፋ ገብርኤል፣ ብስራተ ገብርኤል፣ ልደታ ሜክሲኮ፣ እነዚህ እንደው ግቢ ገብርኤል እነዚህ ተቃጥለዋል፣ የለም አትምጡ ብትባሉ ምን ሊሰማችሁ ይችላል? እየሆኑ ያሉት ወገኖቻችን እንደዛ ነው። ስለዚህ በዚህ ሰዓት ድምፁን ያላሰማ ኡኡ ያላለ ለቤተክርስቲያን ክብር ያልጮኸ ሰው ራሱን ሊፈትሽ ያስፈልጋል። እኛ ይሄን ስንናገር እንደ አክራሪ፣ እንደ አሸባሪ፣ እንደ ጸባጫሪ ከቆጠርከኝ ቁጠረኝ። ራስህን ጸባጫሪው፣ ራስህን ነገር የፈለግከው። ከዛ ይልቅ እያልን ያለነው የህግ የበላይነት ይረጋገጥ፣ ሁሉም ቤተ እምነት የራሱን እምነት እንዲያካሂድ ይጠበቅ፣ ደህንነቱ ይጠበቅ። ይሄን አልፎ ግን በአክራሪነት ልረድህ፣ ልግደልህ፣ ላፍርስህ፣ እኔ ብቻ የሚል ካለ ያ እኔ ብቻ የሚለው እየተያዘ ብዙሃኑን ስለማይወክል ለፍርድ ለህግ ይቅረብ። ካለበለዚያ ሁኔታዎች እየከፉ ከሄዱ ከዚህ ወደ ባሰ ጥፋት ይገባሉ። እኛ ግን የኦርቶዶክስ ተዋሕዶ ልጆች ከባድ የቤት ስራ አለብን። ራሳችንን ልናዘጋጅ ያስፈልጋል። ቢኒና ዶክተር መልእክት አስተላልፈው እንመለሳለን።
እሺ፣ እንግዲህ ምናልባት ሰሞኑን በሀገራችን ላይ በተለይ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተደረገ ያለው ነገር ትንሽ አሳሳቢ ነው። ክስተቱ ተከሰተ የተባለው ጎንደር ነው። ግን ታች በጉራጌ ወይም ስልጤ ዞን አካባቢ የተፈጠሩት ነገሮች ይብረድ፣ መንግስት ኢትዮጵያ የምትባል ነገር ለማስቀጠል ጉጉት እንዳለን የሚያሳይ ነው። ከላይ ጀምሮ ምዕመኑም አሁን ዛሬ በአዲስ አበባ ወጣቶች ማህበራት ህብረት 5 ሰዓት ጀምሮ ሁሉም በየቤተክርስቲያኑ እየሄደ አካባቢ እንዲጠብቅ ብቻ ሌሎች የሰንበት ትምህርት ቤት ነው ከማህበረ ቅዱሳንም ከቤተክርስቲያን ሁሉም ወጣት ከ5 ሰዓት ጀምሮ ቤተክርስቲያኑን ዞሮ እንዲጠብቅ ብቻ ነው ትእዛዝ የወረደው። እነሱ እንዳደረጉት ደግሞ እንደሚባለው ሆበል ለዚህ የዚያ ተነሳ ባገኘው በቢላ በገጀራ እንኳን የሚል ነገር ኦርቶዶክስ ላይ የለም። እግዚአብሔር የማመሰግነው በዚች እምነት ውስጥ በመሆን ነው። ትዕግስተኛ አድርጋን የሚመጣው ነገር ያልፋል ብለን እንድናልፍ የተደረግነው በዚች ቤተክርስቲያን በመሆናችን ነው። ለምን ኢትዮጵያን ማሻገር ኢትዮጵያን ቀና ማድረግ የምታስብ ቤተክርስቲያን ስለሆነች። ምን ማለት ነው? የጎንደር ላይ የተፈጠረ ነገር ታች ላይ አሮጊቶችን መደብደብ፣ ካህናቶችን መደብደብ፣ ቤተክርስቲያን ማቃጠል፣ ደካሞች የሚሰሩባትን ሽሮ ቤት እንኳን ሳትቀር አፈራርሶ በዛ የሚገኝ ደስታ ምንድን ነው? በዛ ማን ነው ጀግና በዚህ የሚባለው? እና ምናልባት ልናስተውል ይገባል። እኛ ጋር ያለ ትዕግስት ሌሎችም ጋር ሊመጣ ይገባል። እኛ ጋር ያለ አቃፊ ደግሞ ተንከባካቢነት እነሱም ጋር ሊኖር፣ አለበለዚያ ማጠፊያውም ይከብዳል። ትዕግስታችን መንግስት እንደ መንግስት ሊሰራ የሚገባው ነገር ብዙ ነገር ነበር። ምናልባት የሚሰጣቸው ትምህርት ወይም ዲሲፕሊኑ ምናምን እሱን ሁላ እንተው፣ ሰው በመሆን ብቻ ይሄን ማገናዘብ ይቻል ነበር። የማናውቀው ሰው እኮ መንገድ ላይ ሲደባደብ እንኳን ተው አንተም አንተም ተው ብለን እናገላግለን አይደለም። ቤተክርስቲያን ስትቃጠል ቆሞ military ለብሶ ማየት ይቅርና ሰው እንኳን የማናውቀው ሲደባደብ። ስለዚህ ይሄንን ይወጡት። ህሊና ከሌላቸው ሲጀመር ከሰው ጋር መመደብ የሚልባቸው ያን ስራ ይልቀቁ። ሌላ ትንሽ መንግስት ጋር ማነሳት ነገር ለዚህኛውም ምናልባት ዛሬና ነገ ትሰማላችሁ። ይህን ድርጊት ያንቀሳቀሱትን የሸረቡትን ወይም የገደሉትን እያጣራን ይባላል። በቃ በዛ ያልፋል። አንድም ቀን እሳትም ተቃጠለ፣ ከዚህ በፊትም ሌላ ሚዲያ ላይ ተናግሬያለሁ። እሳትም ተቃጠለ፣ ወንጀልም ተሰራ፣ ድርጊቱን እያጣራን ነው፣ አጣርተን ለህዝብ እናሳውቃለን ይባል። የዚህኛው ነገር ተጣርቶ ግን እገሌ ታወቀ እንደዚህ ወንጀለኛ ተባለ ሲባል ሰምተን አናውቅም። ይቺ አጀንዳ ለማስቀየር የምትደረግ ነገር አሁንም ትቅር። ምክንያቱም እኛ ፍትህ እንፈልጋለን። በጣም ብዙ አብያተ ክርስቲያኖች ተቃጥለዋል። ብዙ ምዕመናኖች ተገድለዋል። የነዛ ሰዎች ደም ይጣራል። ስለዚህ መፍትሄው ከላይ ነው የምንጠብቀው። ምድራዊም ደግሞ ባለስልጣን የሚሰራውን ስራ ይስራ ለማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዩኔስኮ ያስመዘገበቻቸው ቅርሶች ለቱሪስት መስህብ ሆነው ገቢ የሚያመጡ ናቸውና ግምት ሊሰጣት ይገባል፣ value ሊሰጣት ይገባል እላለሁ።
እሺ፣ በቅድሚያ በጣም አመሰግናለሁ። ያው ለተፈጠረው ነገር ሁሉ በጣም አዝነናል። ምንም የሚያስደስት ነገር የለውም። ማንም የሰውን ነፍስ እንዲያጠፋ የተፈቀደለት የለም። አጥፊም ኮናኝም አጽዳቂም አንድ ፈጣሪ ነው። በፈጣሪው የሚያመልክና እውነት የማምነውን አምላክ እከተላለሁ የሚል ሰው እንዲህ አይነት ጥፋቶችን አይሰራም። ለምን ቢባል ከፈጣሪም ብንተወው ሰው ሆነን የተፈጠርንበት አይምሮ አለ የምናገናዝብበት። እነዚህ ለእንስሳዎች የሚራራ በግ ሲታረድ አላይም ሌላም ሌላም የምንል ሰዎች እንዴት ነው ሰውን ጨፍጭፎ መግደል ወይ ደግሞ የሰውን ነገር ማራቆት ሊያስደስተን የሚችለው? የጥቂቶች ሴራ እንደሆነ ይታወቃል። ግን እስከ መቼ ነው ይሄ ነገር የሚያዛልቀን? ሁሉም እጅ ያለው ማንሳት የሚችለው ነገር አለ። ግን እውነት ነው ተዋደን ኖረናል። አሁንም እየተዋደድን ነው፣ ነበርንም፣ አሁንም ቅድምም በሃይማኖት ከማይመስሉን ወንድሞቻችን ጋር ነበርን ከጠዋት ጀምሮ በስራም በምንም አጋጣሚ እንገናኛለን። ይህንን ደግሞ ማጥፋት ማለት አገርን ማጥፋት ነው ብዬ ነው የማስበው። እና በጥቂቶች ኃይሎች ልንመራ አይገባም። አንዳንድ ሰዎች ማስተዋልን ተሰጥቶናል እና ልናስተውል ይገባል። በጣም ከሚገርመው ከ Europe ጀምሮ ብንጀምር እኛን እያገዳደሉ ጥይት ለእኛ እየሸጡ ዶላር እየጨመሩ እነሱ ጥይቱን ይሰሩታል፣ እኛ ግን እንጨራረስበታለን። ይሄ ድካም ነው እንጂ አላተረፈልንም። በቅርቡ እንኳን የሚነገረው በኮንጎ ነው አይደለ እልቂት የተከሰተው። እነሱ እንኳን ያ ሁሉ ከ1 ሚሊዮን ሰው በላይ ተጨራርሰው አሁን አርፈው እየኖሩ ነው። ከጥፋት በኋላ መኖር ጸጸት ነው። ሳንጠፋ ወጣቱ እንዳለ ወጣት አምራች ኃይል ነው። ወጣት ብዙ ነገር መገንባት እንችላለን። በቅርቡ እኔ ከሀገር ባልነበርኩበት ጊዜ ብዙ ሀገሮች ላይ ስዘዋወር በትንሹም ሰው ምግብ ይደፋል። ምግብ ተርፎ ሰርተው ምንም በሃይማኖት በምን ሳይጣሉ ከመጥገባቸው የተነሳ ምግብን ደፍተው ነው የሚተዉት፣ ከግፍ ሳይሆን ስለተረፋቸው። ዛሬ ግን እኛ ባልጠገብንባት ሀገር እንደገና ጦርነትን እያወጅን እንደገና ኢኮኖሚያችን እየላሸቀ ብዙ ሰዎች በረሃብ በህመም ሐኪም አጥተው እየሞቱ መድኃኒት አጥተው እየሞቱ ባለበት እንደገና ተጨማሪ ነገር አምጥተን ምንም የምናተርፈው ነገር አለ ብዬ አላምንም። እንደ አምልኮ ቦታችንን ሁላችንም የአምልኮ ቦታችንን ልንቀናበት፣ ልናስተውል፣ ልንጠብቀው ይገባል። ያ ማለት ግን ክፋት አይደለም። የሚያመልክበትን ቦታ ከፈጣሪ የተሰጠውን ማስከበር እንደ ናቡቴ ርስቴን አልሰጥም ማለት መልካም ነው። ይሄ ምንም አይደለም። ግን አልፎ ተርፎ የሰውን አይደለም ቦታ አይደለም የተከልነውን አበባ ሲረግጡብን አንወድም እና እባካችሁ ወጣቶች ሁላችንም ብንሆን ተሳስበን ነገ ትልቅነት አለ፣ ነገ መውለድ አለ፣ ማግባት አለ፣ ብዙ መታጀብ አለ እና እባካችሁ እቺ የቀረችን አጭር እድሜያችንን በሰላም በፍቅር ብንኖር መልካም ነው ብዬ አምናለሁ። ያለበዛ ሁሉም በመጥፎ መንገድ ከሄደ መጥፎ ሁኔታ ነው የሚገጥመን። ማንም ጨራሽ ማንም ተጨራሽ አይደለም። ሁላችንም አላቂ ነን እና እባካችሁ ወጣት ወንድም እህቶቻችን በጋራ የተሰጠንን ይህችን አጭሯን እድሜ በክብር በፍቅር እንድንኖር መልካም ምኞቴን እገልጻለሁ። ለተፈጠረው ነገር ሁሉ ፈጣሪ ፍርድ ይስጥ። ያላችሁ ግን ተረጋጉ። ሁሉ ነገር ጊዜ ያልፋል፣ ጊዜ ይወቅሳል፣ ጊዜ ያሳያልና ሁሉም በጊዜ እናየዋለን። ሰላማችሁ ይብዛ።
እሺ፣ እንግዲህ የተከበራችሁ የእግዚአብሔር ቤተሰቦች በሀገርም በውጭም ውስጥ ያላችሁ፣ አሁን በአሁን ሰዓት ባጋጠመን ከባድ ፈተና ባጋጠመን ከባድ ችግር በካህናት መደብደብ፣ በምዕመናን መንገላታትና መሰቃየት በሚኖሩበት ቦታ ላይ ከእጅ ወደ አፍ በሆነ ኑሮ መከራ እያዩ ሕይወትን የሚገፉ ልጆችን የሚያስተምሩ እናት አባቶቻችን ክርስቲያን በመሆናቸው ብቻ ከፍተኛ ድብደባ፣ ከፍተኛ እንግልት እየደረሰባቸው የሚያመልኩበት ቤተ አምልኮትና ገዳማቶቻቸው እየወደሙ ቤተክርስቲያናችን ጥቃት የተፈጸመባት የጮኸችበት ይሄ ቦታ የኔ ነው መስቀል አደባባይ ነው ያለችበት በአደባባይ በጨዋነት ቤተክርስቲያኒቷ የራሷን ነገር ጠይቃ ድምጿ እስካሁን ያልተሰማበት ሁኔታ ነው ያለው። ስለዚህ አሁንም እኛ አንድ ከሆንና ከላይ እስከታች ከተደማመጥን የማንፈታው፣ ድል የማናደርገው፣ የማናሸንፈው የለም። ሰይፍ አንይዝም፣ ገጀራ አናነሳም። የእኛ ኃይል እግዚአብሔር ነው። ከእግዚአብሔር ጋር ደግሞ የእኛ ድርሻ መስራት ያለብን ነገሮች አሉ። በመደማመጥና በመከባበር ህብረትና አንድነትን በመፍጠር በዓላማ ስር ሰደን በመታነጽና በመስራት አባቶቻችንን ይዘን ወደፊት ከተራመድን ይሄም ጊዜ ያልፋል። አለፈ ብለን ደግሞ እናወራለን። እግዚአብሔር የመጣብንን ነገር ሁሉ ለበጎ እንደሚያደርግልን አምናለሁ፣ ተስፋ አድርጋለሁ። እንግዲህ እንደ አጠቃላይ ግን ክርስቲያኖች በአንድነት ሆነን ወደ እግዚአብሔርም በእግዚኦታ በምህላ ኡኡ የምንልበት ዘመን ነው። ወደ እሱ የምናለቅስበትም ዘመን ነው። ጌዲዮን ጋር ሆኖ ያሸነፈ ምድያማውያንን ድል ያደረገው በጸሎት በ300 ሰው ችቦ ይዘው እያበሩ በብርሃን ነው ድል ያመጡት። ስለዚህ የወታደር ብዛት፣ አፈሙዝ፣ ኃይል፣ በጀት ክርስቶስን ትንሣኤውን ሊያቆመውና ሊያግደው አልቻለም። ዛሬ ሊመስለው ይችላል። መቃብሩን አትሞ ቦታችንን ተቆጣጥሮ አሸነፍኩ፣ ድል አደረግኩ፣ የእናንተን ቦታ ወረስኩ ሊል ይችል ይሆናል። ግን እንዳይመስላችሁ ዓርብ ላይ ነው ያ የሆነው። ቅዳሜ አልፎ እሁድ ሌሊት ላይ ግን ያ ነገር የለም። ነገሮች ይቀየራሉ። ተስፋ ቆርጠው ወደ ኤማሁስ ሲሄዱ የነበሩትም ይመለሳሉ። አበቃ ያሉት ነገር ሁሉ አበቃ ያሉት ነገር ሲቀጥል አይተው ያፍራሉ። ቤተ ክርስቲያን ድል ታደርጋለች። እመኑኝ፣ እግዚአብሔር ከኛ ጋር ነው። እመኑኝ፣ እናሸንፋለን። እመኑኝ፣ ድል እናደርጋለን። ባለማተቦች፣ ባለመስቀሎች ወደኋላ አናፈገፍግም፣ አንሸሽም። እውነትንም ከመመስከር ወደኋላ አንልም። እንዲሁ እየታገልን በመከራ ውስጥ፣ በስቃይ፣ በእሳት ውስጥ፣ በእንግልት ውስጥ እናልፋለን እንደ አባቶቻችን። የመጣው ትውልድም እየመጣ ያልፋል። ወደድንም ጠላንም በማለፍ ላይ ነን። ወደማያልፈው ግን እንሄዳለን። የያዝነው እውነት ነው። የምናፍርበት የምንሸማቀቅበት እምነት የለንም። እየገባችሁ በየመሃሉ inbox እያደረጋችሁ የምታስፈራሩ፣ እንዲህ እናደርጋለን የምትሉ አታስፈራሩ። ማንም ማንንም አያስፈራራም። ልንገራችሁ፣ ያለን አንድ ነፍስ ነው። ገዳይም ሟች ነው። ፈርተን ወደ ኋላ የምንልበት ምንም ነገር የለም። የእኛ አምላክ ኢየሱስ ክርስቶስ ከኃይለኞች ሰይፍ፣ ከኃይለኞች ጉልበት፣ ከስልጡን ወታደሮች በላይ ነው። እግዚአብሔር በአንድ በሙሴ በትር ባህር አሻግሯል፣ ውሃውን ከምሮ። ውሃ ያሸከሙ ግን ድንጋይ ያሸከሙ ውሃ ተሸክመው ታፍነው ሞተዋል። አንዱ ውሃ ለአንዱ የድህነት መንገድ ለአንዱ ሞት ይሆናል። እግዚአብሔር በኃይል ሲመጣ የሚደርስበት የለም። ይፈርዳል አምላካችን። የበረሀኞቹ የገዳማውያኑ የአባቶቻችን ከዕጣኑ ጢስ ጋር እየቀላቀሉ ስለ እናት ቤተ ክርስቲያን እየነደደች ስላለችው፣ ስለዛች ስለምታነባው እናት፣ ቤተ አምልኮቷ ስለወደመባት ስለተቃጠለባት እናት የሚያነቡ አባቶቻችን ጸሎታቸው ተአምር ያደርጋል፣ ድል ያደርጋል። እኛም ተሰብስበን ወደ አምላክ እናነባለን። ዝማሪያችን፣ ጸሎታችን፣ አንድነታችን ኃይልን ያደርጋል። የፊታችን ሮብ ሚያዝያ 26 በቦሌ መድኃኔ ዓለም ላይ ልዩ ዝግጅት አለ። ከ10 ሰዓት ጀምሮ ሁላችሁም ተጠራርታችሁ ቦሌ መድኃኔ ዓለም ሮብ ዕለት እንገናኛለን። ሚያዝያ 26 ከቀኑ 10 ሰዓት ጀምሮ እዛ ቦታ ላይ ሁላችንም ተገናኝተን ከአምላካችን ጋር የምንነጋገረው፣ ከፈጣሪያችን ጋር የምናወራው፣ ለፈጣሪያችን የምንሰጠው የቤት ስራ አለ። ከአባቶቻችን ጋር ሁላችንም እዛ እንገናኛለን። እስከ እንዲቆም መፍትሄ አራት ነጥብ እልባት እንዲያበጅ፣ ከዚህ በኋላ የቤተ ክርስቲያን ስደቷ፣ መከራዋ፣ መንደዷ፣ መንገላታቷ እንዲያበቃ የአቅማችንን በምንችለው ሁሉ እናድርግ። ከአባቶቻችን ጋር ሆነን እጅ ላይ ተያይዘን ወደፊት እንገስግስ። ድል ለተዋህዶ ነው። ድል ለቤተ ክርስቲያን ነው። ለጊዜው ሊመስላቸው ይችላል፣ ግን ሊሆን አይችልም። አምላካችን እንዲህ ነው። የሮማ ቄሳሮች 10ሩ ነገስታት ቤተ ክርስቲያንን አላጠፏትም። እሳት ቢያጠፋው ያኔ ትጠፋለች። ሰይፍ ቢያጠፋው እነ ኔሮን ያጠፏታል። ከጳውሎስ አናት ጋር ተቆርጣ የምትወድቅ ቤተ ክርስቲያን አይደለችም። የቅዱሳኑ የክርስቲያኑ ያለመለማት የለመለመች ናት። ስለዚህ በዚህ መንገድ አይሳካላችሁም። እናንተም ክፉ አድራጊዎች እረፉ። እግዚአብሔር ልብ ይስጣችሁ። በአንድ ሀገር ውስጥ በአንድነት ተከባብረን እንደ ጥንቱ እንደ ትናንቱ አንዳችን የአንዳችን አክብረን ሌላችን የአንዳችን አክብረን እንኖራለን። ካለበለዚያ ግን አንተ ጠፍተህ እኔ ልኑር የሚለው አካሄድ የትም አያደርስምና ሊታሰብበት ይገባል። እግዚአብሔር አምላካችን መልካሙን ዘመን ያምጣልን። የቤተክርስቲያን ፈተናዋን መከራዋን በቃሽ ይበላት። የድንግል ልጅ እሱ በአራት ነጥብ ምዕራፉን ይዝጋው። የመጣብንን ጠላት ልቦና ሰጥቶ በመጣበት እግር መድኃኔ ዓለም ኢየሱስ ክርስቶስ ይመልስልን፣ እንባችንን ያብሰው፣ በቃችሁ ይበለን። የኢትዮጵያን ስቃይዋን፣ የኢትዮጵያን መከራዋን፣ የኢትዮጵያን ምጧን እሱ ገላግሎ ሰላምን ያሳቅፋት። በትንሣኤው ትንሣኤን ትንሣኤያችንን ያረጋገጠ ክርስቶስ የኢትዮጵያን ትንሣኤም ያምጣው። ጦርነት፣ መገዳደልን፣ መተራረድ፣ ደም መፋሰስን፣ ጩኸትን፣ እንባን፣ ስደትን፣ ረሃብን፣ መከራውን ሁሉ ኢየሱስ ክርስቶስ አይሳነውምና በመቃብር ሞትን የገደለ ችግሮቻችንን ገድሎ ሰላምን፣ አንድነትን፣ ፍቅርን፣ መዋደድን ያንግስልን። የቤተክርስቲያንን ክብር አምላካችን ያምጣልን። መዋረዷን፣ መናቋን፣ ዝቅ ማለቷን በክብርና በግርማዊነቷ ይቀይርልን። ክብር ለመድኃኔዓለም ይሁን። እግዚአብሔር ይስጥልን። ዲያቆን አማኑኤል ሶሎሞንና እንዲሁም ወንድማችን ሄኖክ ክብር ይስጥልን። አመሰግናለሁ። እግዚአብሔር ይስጥልን። መልካም ጊዜ ይሁንላችሁ። የፊታችን ሮብ በቦሌ መድኃኔዓለም ሁላችንም እንገናኛለን። አመሰግናለሁ።